ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃሺ ቲቪ ተከታታዮቻችን እንዴት ናችሁ? ነጃሺ ቢዝነሳችን እንግዲህ ላለፉት 2 ሳምንታት ሲተላለፍ እናንተም ስትመለከቱት ቆይታችኋል። የዛሬውም የአሁኑ ሳምንት ነጃሺ ቢዝነስ ፕሮግራማችንም ተጀምሯል። አስተያየታችሁን ስለሰጣችሁን እያጠነከራችሁን ስለሆነ ስለምትከታተሉን እጅግ አድርገን እናመሰግናለን። በዛሬው ነጃሺ ቢዝነሳችን እንግዲህ ሰፋ ያሉ ነገሮችን እናነሳለን። በተለይም ደግሞ ከአዋሽ ባንክ ጋር ቆይታ አድርገን Islamic finance ምን ይመስላል፣ እንዴት ነው የብድር አገልግሎትን ማግኘት የሚቻለው የሚለውን በሰፊው እናነሳለን። በተለይም ደግሞ አዲስ ቢዝነስ እየጀመራችሁ ያላችሁ ተመልካቾች ካላችሁን ይህን ፕሮግራም በብዙ ታተርፉበታላችሁ፣ ተከታተሉት ብዬ ጋብዛችኋለሁ። ከዛም ባለፈ ደግሞ አጫጭርና ወቅታዊ የቢዝነስ መረጃዎቹንም አደርሳችኋለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ደግሞ እኔ ዙበይዳ ሀሰን ነኝ። አብራችሁን ትቆዩ ዘንድ ጋበዝኳችሁ። ተመልካቾቻችን ከመረጃዎቹ ጋር ተመልሻለሁ። ቀዳሚ ካደረግነው የሀገር ውስጥ የቢዝነስ መረጃችን እንጀምራለን። ቀዳሚ ያደረግነው የሀገር ውስጥ የቢዝነስ መረጃችን እንግዲህ ወለድ አልባ ኢንሹራንስ አገልግሎት ሊጀመር መሆኑ መሰማቱ ነው የምንነግራችሁ። በኢትዮጵያ የመጀመሪያው ወለድ አልባ የኢንሹራንስ አገልግሎት የሚሰጠው አማና ኢንሹራንስ ወደ ስራ ሊገባ መሆኑ ተሰምቷል። ኢትዮጵያ እንግዲህ የመጀመሪያውን ሙሉ በሙሉ ወለድ አልባ ወይም ደግሞ ከሸሪዓ ሕግ ጋር የሚስማማ የኢንሹራንስ አገልግሎት ለመስጠት የሚያስችላትን ኩባንያ ልታገኝ መሆኑ ነው የተነገረው። አማና ኢንሹራንስ አክሲዮን ማህበር የተሰኘው ይህ ኩባንያ ተካፉል በሚለው ኢስላማዊ ሞዴል በመጠቀም ለደንበኞች አገልግሎት በመስጠት እንግዲህ ዝግጅቱን ማጠናቀቁን ነው ያስታወቀው። ኩባንያው ስራ ለማስጀመር የመጨረሻ ምዕራፍ ላይ ሲሆን እንደ ሂጅራ፣ ራሚስና ሸበሌ ያሉ ትልልቅ ወለድ አልባ ባንኮችም የ5% ድርሻ በመያዝ ጠንካራ ድጋፍም አድርገውለታል ተብሏል። የኩባንያው መስራች አቶ አህባቡ አብደላ የአማና ኢንሹራንስ የመጀመሪያው የተካፉል ካፒታል 260.4 ሚሊዮን ብር ነው ብለዋል። ይህም መጠን እንግዲህ ኢትዮጵያ ብሔራዊ ባንክ ከቅርብ ጊዜ ወዲህ ያስቀመጠው ዝቅተኛ የ400 ሚሊዮን ብር መስፈርት ላይ ባይደርስም ካፒታሉ የተሰበሰበው ከአዲሱ ደንብ በፊት በመሆኑ ኩባንያው መስፈርቱን ለማሟላት የ2 እስከ 3 ዓመት ጊዜ እንዳለውም ተናግረዋል። አማና ኢንሹራንስ ቀሪ ሰነዶችን በ2 ወራት ውስጥ አቅርቦ የመጨረሻ ፍቃዱን እንደሚያገኝም ይጠበቃል ነው የተባለው። ከዚያም በ4 ወራት ጊዜ ውስጥ ስራውን ለመጀመር አቅዷል ሲሉ የኩባንያው መስራች ተናግረዋል። አማና ኢንሹራንስ ኩባንያ በኢንሹራንስ ዘርፍ ለረጅም ጊዜ የሰሩትና የቀድሞ የሱዳን ዩናይትድ ኢንሹራንስ ዋና ስራ አስፈጻሚ የነበሩትን ሱዳናዊው ዙሃይር ሀሰን ይመሩታል ተብሎ ይጠበቃል መባሉን ካፒታል ዘግቦታል። ወደ ቀጣዩ መረጃችን አልፈናል ተመልካቾቻችን። ቀጣዩ መረጃችን ያደረግነው ደግሞ የኢትዮጵያ ኢንቨስትመንት ሆልዲንግ በአኮቦ ማዕድን ማውጫ ላይ የ3 ሚሊዮን ዶላር ኢንቨስት ማድረጉ ተሰምቷል። የኢትዮጵያ ሉዓላዊ ሀብት ፈንድ የሆነው የኢትዮጵያ ኢንቨስትመንት ሆልዲንግ ወይም EIH በኢትዮጵያ ወርቅ በማምረት ላይ የሚገኘውን የኖርዌይ ኩባንያ አኮቦ ማዕድን ማውጫ ላይ የ3 ሚሊዮን ዶላር ኢንቨስት ማድረጉን ነው ያስታወቀው። ይህ ኢንቨስትመንት እንግዲህ ኢትዮጵያ በአንድ የውጭ ኩባንያ ላይ የምታደርገው የመጀመሪያው ሲሆን የሀገሪቱ ኢኮኖሚ አቅጣጫ ለመቀየር ያለመ እንደሆነም ተነግሮለታል። በስምምነቱ መሰረትም EIH 15 ሚሊዮን አዳዲስ አክሲዮኖችን በመግዛት በኩባንያው ላይ የ7.4% ባለቤትነትን ያገኛልም ነው የተባለው። የኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ የሆኑት ዶክተር ብሩክ ታዬ ይህ እርምጃ እስካሁን በሀገር ውስጥ ኢንቨስትመንት ላይ ብቻ ያተኮረ የነበረውን EIH ወደ ዓለም አቀፍ ገበያ መዘርጋት መጀመሩን ያመላከተ ነው ብለዋል። ይህንንም ተከትሎ ገንዘቡ የአኮቦ ማዕድን በሰገሌ የወርቅ ፕሮጀክት ላይ አዲስ ማዕድን ማውጫ ለመገንባት የሚያስፈልገውን ወጪ የሚደግፍ ይሆናልም ተብሏል። ይህም ወርሃዊ የወርቅ ምርት ከ5 እስከ 10 ኪሎ ግራም ወደ 50 እስከ 80 ኪሎ ግራም ከፍ እንደሚያደርገውም ይጠበቃል ነው የተባለው። ተመልካቾቻችን፣ ቀጣዩ የቢዝነስ መረጃችን ደግሞ የምግብ ዋጋ መናር ነው። እንግዲህ የምግብ ዋጋ በተለይ ዘይትና የስጋ ዋጋ እለት በእለት እየናረ መሆኑን አንድ የወጣ መረጃ አለ። እሱን መረጃ አደርሳችኋለሁ። የዓለም የምግብ ዋጋ በስጋና የምግብ ዘይት ላይ ከፍተኛ ጭማሪ መታየቱን የዓለም የምግብ ድርጅት አስታውቋል። የዓለም የምግብ ምርቶች ዋጋ በሐምሌ ወር ከ2 ዓመት በላይ ወደ ከፍተኛ ደረጃ ጨምሯል። ምክንያቱም ደግሞ የአትክልት ዘይትና የስጋ ዋጋ ደረጃው ከጥራጥሬ፣ የወተትና የስኳር ጋር የበለጠ መናሩ ነው ሲል የተባበሩት መንግስታት የምግብና የግብርና ድርጅት ነው ያስታወቀው። ለምግብ ምርቶች ዋጋ እንደ ዓለም አቀፋዊ መለኪያ ሆኖ የሚያገለግለው ፋኦ የምግብ ዋጋ ኢንዴክስ በሐምሌ ወር አማካኝ እንግዲህ 130.1 እንደነበረ ከሰኔ ወር የ1.6% ጭማሪ አሳይቷል ሲል ነው ፋኦ የዘገበው። ይህም እንግዲህ ከየካቲት 2023 ጀምሮ ከፍተኛ ዋጋ ተመዝግቧል ነው የተባለው። መረጃው ምንም እንኳን ከመጋቢት 2022 ከፍተኛ የሆነ የ18 በመቶ በታች ወርዷል ቢልም ነገር ግን በአሁኑ ሰዓት ዋጋው በከፍተኛ ሁኔታ እየጨመረ መሆኑን ያሳያል ተብሏል። የፋኦ የስጋ ዋጋ ኢንዴክስ የሰኔ ወር ከነበረው ከፍተኛ የ1.2% ጭማሪ አሳይቷል። ይህም የበሬና የበግ ስጋ ዋጋ እንዲጨምር አድርጎታል ሲል ኤጀንሲው ገልጿል። የኤጀንሲው የአትክልት ዘይት መረጃ በሚመለከት ባወጣው መረጃ የአትክልት ዘይት በወር የ7.1% ጭማሪ አሳይቷል። ይህም በ3 ዓመት ውስጥ ከፍተኛ ደረጃ ላይ ደርሷል ሲል ፋኦ ዘግቦታል። ተመልካቾቻችን፣ ሌላኛው መረጃችን ደግሞ የመኪና ዋጋን ይመለከታል። በተለይም እንግዲህ ብዙዎች በአሁኑ ሰዓት መኪናን እየገዙ ይገኛሉ። አዲስ መኪና ከመግዛት ይልቅ ደግሞ አገልግሎት ላይ የዋሉ መኪኖችን መግዛትም እየተለመደ መጥቷል። ታዲያ ከዚሁ ጋር በተያያዘ አንድ የወጣ መረጃ አለ። እሱም ያገለገሉ ተሽከርካሪዎችን ከግዢ ዋጋቸው ወይም ደግሞ ከዋናው ከአዲሶቹ ዋጋ በላይ የሚሸጡበት ሀገር ኢትዮጵያና ስሪላንካ መሆናቸውን አንድ መረጃ ያሳያል። የተሽከርካሪዎች ዋጋ በዓለም ዙሪያ ከጊዜ ወደ ጊዜ እየቀነሰ ሲሄድ በኢትዮጵያና በስሪላንካ ግን በተቃራኒው ያገለገሉ መኪኖች ዋጋ ከዋናው መኪና ዋጋ በከፍተኛ ደረጃ እየጨመረ መጥቷል ነው የሚለን መረጃው። የ Global Federation of Sri Lanka Business Council ዋና ጸሐፊ ይህ ሁኔታ ሰዎች በመጨረሻ ጥቅም ላይ የሚውለው ተሽከርካሪዎችን ለመግዛት ብዙ ገንዘብ እንዲያወጡ እንደሚያደርጋቸውና ኋላ ላይ ግን የብረት ክምር ብቻ ነው የሚተርፋቸው በማለት ገልጸዋል። ይህም ችግር ለመፍታት ስሪላንካ ያረጁ ተሽከርካሪዎችን በተመጣጣኝ ዋጋ ወደ ውጭ በመላክ ከሽያጭ የሚገኘውን ትርፍ ደግሞ እንግዲህ አዲስ ተሽከርካሪዎችን ለማስገባት እየዋሉት እንደሆነም ተዘግቧል። ይህንንም ችግር ለመፍታት ስሪላንካ ያረጁ ተሽከርካሪዎችን በተመጣጣኝ ዋጋ ወደ ውጭ በመላክ ከሽያጭ የሚገኘውን ትርፍ ደግሞ አዲስ ተሽከርካሪዎችን የማስገቢያ ግብር ለመቀነስ ልትጠቀምበት መሆኑም ተሰምቷል። ሌላ የመኪና ጋር የተያያዘ መረጃ አለን። ከዛ በፊት ግን ሳዑዲ አረቢያ እንግዲህ ተምርን ወደ ለስላሳ መጠጥ ቀይራለች። ሳዑዲ አረቢያ ሚላፍ ኮላ የተሰኘውን ምርቷን ይፋ አድርጋለች። በታሪክ የመጀመሪያ ጊዜ የተሰራው ሚላፍ ኮላ ካርበን ያለው ሙሉ በሙሉ ከቴምር የተሰራ ለስላሳ መጠጥ ነው። የሳዑዲ መንግስት በጣም ታዋቂና ተወዳጅ የሆነውን ተምር ፍሬን ዘመናዊና ዓለም አቀፋዊ ምርት መቀየሩ ብዙዎችን እያስደሰታቸውም ይገኛል። በተፈጥሮ ስኳር፣ ፖታሽየም እና antioxidant ያለው ሚላፍ ኮላ ዝቅተኛ glycemic ያለው ሲሆን ለጤና ትኩረት ለሚሰጡ ሸማቾችና ልዩ ጣዕም ለሚፈልጉ ተጠቃሚዎች ጥሩ አማራጭ ሆኖ መገኘቱም ነው የተዘገበለት። ይህም ፈጠራ የሀገሪቱን ኢኮኖሚ ለማስፋፋትና የሀገር ውስጥ ብራንዶችን ለመፍጠር እንዲሁም ሀገሪቱ የ2030 ስትራቴጂ አካል ራዕይ እንደሆነም ተነግሯል። በዓለም ዙሪያ 400 ቢሊዮን ዶላር የሚያወጣው የለስላሳ መጠጥ ኢንዱስትሪ ሚላፍ ኮላ የመካከለኛው ምስራቅ የኮካ ኮላና የፔፕሲ ተወዳዳሪ ሊሆን ይችላልም ተብሎ ይጠበቃል። ሚላፍ ኮላ የለስላሳ መጠጥ ንግዱን ከጤና ጋር በማዋሃድ ተወዳዳሪ የለስላሳ መጠጥ ገበያ ሊቀይር ይችላልም ነው የተባለው። እንደ ቴምር ካሉ ፍሬዎች የሚመረቱ ከአልኮል የጸዱ መጠጦች ከሌላው የበለጠ ቫይታሚኖችና ማዕድናት እንደሚይዙ የስነ ምግብ ባለሙያዎች ጠቁመዋል። በዚህም እንግዲህ ሚላፍ ኮላ እንደ ልዩ የባህላዊ ምርት ብቻ ሳይሆን እንደ ጤና የሶዳ አማራጭ አድርገው ይጠቀሙታልም ነው የተባለው። የተምር ፍሬ ለሺህ ዓመታት በአረብ ባህረ ገብ መሬት በረሃ ውስጥ ከፍራፍሬነት በላይ ሆኖም ሲያገለግል ቆይቷል። በዚህም ለምግብነት፣ ለመድኃኒትነት እንዲሁም ለንግድ ልውውጥም በርካታ አስተዋጽኦ ሲያደርግም ቆይቷል። በተፈጥሮ በስኳር፣ ፖታሽየም፣ ማግኒዥየም እና በ antioxidant የበለጸገው ተምር አሁን ደግሞ በለስላሳ መጠጥ መልኩ መምጣቱ ለብዙዎች ተደራሽ እንዲሆን ያስችለዋልም ተብሏል። ተመልካቾቻችን፣ የመጨረሻ መረጃችን ያደረግነው የመኪኖች ዋጋ ነው። በተለይም ቮልስዋገን እንግዲህ ከቅርብ ጊዜ በኋላ ማለት ነው በጣም ተወዳጅና ተመራጭ እየሆነ የመጣ የመኪና brand ሆኗል። ያው ከድሮም ጀምሮ ነገስታቶችም እንግዲህ ሲጠቀሙት እንደነበር ይታወቃል ቮልስዋገን። አሁን ግን በአዲስ brand በአዲስ መልክ በጣም ብዙ ሰዎች እየተጠቀሙት መጥተዋል። ስለሆነም የቮልስዋገንና የሌሎች መኪኖች ዋጋ ምን ይመስላል የሚለውን ደግሞ እናንሳ። ቮልስዋገን የሽያጭ ከፍተኛ ጭማሪ ማሳየቱ ተሰምቷል። የኤሌክትሪክ መኪና ሽያጭ እየጨመረ በመምጣቱ የቤንዚን መኪና ሽያጭ በሀገራት እያሽቆለቆለ እየሄደም ይገኛል። በዚህም ቮልስዋገን በአዲስ የመኪና ሽያጭ ቀዳሚ ሲሆን ቶዮታ፣ ሬኖ፣ ስኮዳ፣ BMW እና ፔጆት ቀዳሚ ቦታውን ይዘዋል። በአውሮፓ የአውቶሞቢል አምራች ማህበር ወይም ACEA እንዳስታወቀው በአውሮፓ ህብረት ውስጥ የተሸጡ አጠቃላይ መኪኖች ቁጥር በግማሽ ዓመቱ 5.5 ሚሊዮን ደርሷል። በዚህም ቮልስዋገን የ630,868 ዩኒት ሽያጩን በመያዝ የገበያውን 11.3% ሸፍኖ ይገኛል። ቮልስዋገን በዓመቱ በመጀመሪያዎቹ 6 ወራት ውስጥ በብዛት የተሸጠ መኪና አምራች ሲሆን ቶዮታ 427,500 ዩኒት ተሽጧል። በዚህም 7.7% የገበያ ድርሻውን ይዟል። ሬኖ ደግሞ 355,650 በመሸጥ 6.4% የገበያ ድርሻውን ይዟል የተባለው። የስኮዳ መኪኖችን ሽያጭ ስንመለከት ደግሞ 354,536 ነው። BMW 326,667 ሲሆን ፔጆት 311,112 ነው። ማርሴዲስ ቤንዝ ደግሞ 276,936 ሲሆን ኦዲ 263,459 እንዲሁም ደግሞ ሃንዳይ 210,846 ዩኒቶችን የገበያ ድርሻዎችን እንደሚሸፍኑ ነው የተነገረው። የኤሌክትሪክ ተሽከርካሪ ወይም EV ቴስላ አክሲዮን በጥር እስከ ሰኔ ውስጥ በ43.7% ወደ 7655 የሽያጭ መጠን መውደቁም ተነግሯል። በአውሮፓ ህብረት ውስጥ ያለው የገበያ ድርሻም ከ2.2% ወደ 1.3% ቀንሷልም ተብሏል። ከተሸጠው 5.5 ሚሊዮን አዳዲስ መኪኖች ውስጥም hybrid 34.8%፣ ቤንዝ 28.4%፣ EV 15.6%፣ ናፍጣ መኪኖች 9.4%፣ plug-in hybrid 8.4% እና ሌሎች የነዳጅ አይነት መኪኖች ደግሞ 3.3% መሆናቸውንም መረጃው አመላክቷል።